ዛሬ ለማመን የሚከብድ ነገር ተፈጽሟል። እሱስ ምንድን ነው? ዳኒ አብርሽና ሩታን ይቅርታ ጠየቀ። ጽጌ ለምን ይቅርታ አልጠየቀችም? እንደው የሚገርም በጣም ደስ የሚል ነገር ነው። እስከ ዛሬ ስንዋልልበት ስንጫንልበት የከረምነው ነገር ዛሬ ተሳክቶ ደስ ብሎናል። እንኳን ደስ አላችሁ ላለው ቤተሰቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ በጣም ደህና ነን። እንደውም ክርስቲያን እህት ወንድሞቼ በያለንበት ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መከባበር፣ መተሳሰብን ይመልስልን። ሁላችሁንም ከልብ እናመሰግናለን። ይህን ቪዲዮ ከወደዳችሁት እስከ መጨረሻው አብራችሁን ቆዩ፣ ትወዱታላችሁ ብዬ ተስፋ አለኝ። ያው ነበር ቤተሰቦችም ከጎናችን ሆናችሁ ስለምታበረታቱን ከልብ እናመሰግናለን። አዲስም የሆናችሁ ይህን ቤት በደስታ ተቀላቀሉ እላለሁ እና ዛሬ ደስ የሚልና በጣም እጅግ የሚያስገርም ነገር ነው። እኔ ለራሴ ገርሞኛል። ለምን ብትሉ ስንት ጸብ ከጠለፋ ከድብድብ ከምናምን ከምናምን ከስም መቀያየር ድረስ የደረሰ family ዛሬ በይቅርታ ደስ የሚል ነገር መጥተውልናል እና ደስ ብሎናል። እነሱ ማን ናቸው? አብርሽ ግሬክስ እና ዳኒ ሮያል። ዳኒ ሮያል ለአብርሽና ለሩታ ይቅርታ አወረደ፣ ጥፋተኛ ነኝ አለ። ስለዚህ ተቀብለውታል። ምክንያቱም የሰው ልጅ ይሳሳታል፣ ፍጹም አይደለም በቃ። ነገር ግን ይቅርታ መጠየቅ ትልቅነት እንጂ ሞኝነት አይደለም። ትልቅነት ክብር ይገባዋል እና ይቅርታ መጠየቅህ ጥሩ ነገር ነው እላለሁ ዳኒ። የሰው ልጅ ደግሞ የማያጠፋ የለም እንዳልኳችሁ፣ ከጥፋት ደግሞ ተሳስቶ ወይም ታርሞ ይቅርታ ከጠየቀ ያንን ሰው ከይቅርታ በላይ ምንም ነገር የለም እና እነሱም ተቀብለውታል። ያው እንኳን ደስ አላችሁ። ነገር ግን ወደ መዳም ቅመሞች ስመጣ እስከ ዛሬ የግሬስ ነኝ የሮያል ነኝ ስትባባሉ የነበራችሁ፣ ስትደባደቡ፣ ስትሰዳደቡ የነበራችሁ ሁሉ ዛሬ ላይ ምን ይዋጣችሁ? አህያ ለአህያ ቢራገጥ ጥርስ አይሳበርም ብሏል ያገሬ ሰውና እውነት ነው እኮ። ስለዚህ እነሱ ምንም ቢሆኑ ምንም ቢሆኑ ነገር ግን መጨረሻቸው ፍጻሜያቸው ምን ሆነ? ታረቁ። እናንተስ ማን ያስታርቃችሁ? የተጣላችሁ ሰው የራሱ ሀሳብ የራሱ ጭንቀት ሳያንሰው ሄዶ በሰው ቤት መበጣበጥ፣ ሄዶ በሰው ቤት ሰላሙን መንሳት የሚገርም ነው። እኔ አንዳንዴ ዞር ብለን ስናስበው ከራሳችንም ከማንም ከራሴ ጀምሮ በሰው ነገር ብዙ ጊዜ እንገባለን፣ ግን በማያገባን እንገባለን። ለምን አላቅም። የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ፣ ምን አስፈለገ? ሁላቸውንም እኮ የምናውቃቸው በሚዲያ ነው በነገራችን ላይ። እና ጥሩ የሰራን ሁሉ እንደግፈዋለን። አስተማሪ የሰራን ሁሉ በጉጉት እንጠብቀዋለን፣ በጉጉት እንከታተለዋለን። ነገር ግን እንደዚህ እኔ እንጃ ፈረቃ ላይ አይተን ወይም ብሔር ወይም ዘር ወይም አሁን ላይ እኮ በጣም እንደዛ ነው የሆነው። እከሌ የጎጃሟ እንደዛ ከሆነች የወሎን ሰፌድ አንቺ አንሱ። እንደዚህ ነገር ግን አስፈላጊ አይደለም። ሁላችንም ጥሩን የሰራ ጥሩ አስተያየት እየሰጠን፣ ጥሩ ትምህርት እየቀሰምን፣ ጥሩ ነገሮችን እያየን እያየን የእነሱን አራያ እየተከተልን መሄድ እንጂ የከሌ ደጋፊ ነኝ፣ የከሌ እንደዚህ ነኝ፣ የከሌ ምናምን ማለቱ ተገቢ አይደለም። እና ከዚህ ትልቅ ትምህርት መውሰድ አለባችሁ። እነሱ እንደሆኑ ድራማ ነው። ዛሬ ድራማው ተቃይቶ በእንደዚህ መልኩ መጥቷል። እናንተ ግን ይሄ ሚዲያ ብዙ ነገሮችን ያጋጥመናል። በቃ ከጥሩ ነገር ይልቅ ክፉ ነገሮች አሉ። ስለዚህ ደግሞ የሚገርማችሁ ነገር የለፋችሁበት ነገር በመጀመሪያ እንጂ መጨረሻ ላይ በጣም ነው የሚያስጠላችሁ። ግን የአንድ ሰው ቂም ይዞና ተጣልቶ ይቀራል በትንሽ ነገር። ታውቃላችሁ። ዩቲዩብ መጀመሪያ ላይ አሁን እንደተከፈተ እኔ እንጃ በጣም ትግል አላችሁ፣ ትታገላላችሁ፣ በቃ ብዙ ቦታ ትሰጡታላችሁ፣ ብዙ ነገር። ነገር ግን መጨረሻ ላይ የዚህን ያክል የለንበትም ሁላችንም። ስለዚህ ሁሉን ነገር በሂደትና ሁሉን ነገር በአስተያየት ብናልፈው ደስ ይለኛል። እና ከስም መቀየር ድረስ የደረሳችሁ አላችሁ፣ ስበሳችሁ እየተጣላችሁ ያላችሁ አላችሁ። ይህ ነገር ደግሞ ጥሩ አይደለም። ያው የሰሩት prank ብዙ ነገሮችን አሳይቶናል። ምንም ተገቢ ባይሆንም የሰው ማንነት ማን ከማን ማን ከማን ጎን እንደሆነ አይተንበታል።
ግን ይህ ነገር ተገቢ አይደለም። አብርሽና ሩታም ሆኑ ጽጌና ዳኒ ያው እነሱ ድራማ እንደሆነ እናውቃለን እኛ እኮ አብዛኞቻችን፣ ምክንያቱም ስራቸው ነው። አንድ ገበሬ ካላረሰ ማጨድም ሆነ መስተዳደር ቤተሰቡን አይችልም። እነሱም እንደዚሁ ናቸው። ስለዚህ ስራቸው በቃ ገቢያቸው ወይም ምንጫቸው ይህ ነው። ስለዚህ ምን እንስራ ብለው የእነሱን የሚያዋጣቸውን idea ይዘው ነው የሚመጡት። አለ አይደለ? ዝም ብሎ እንደ idea ቢሆን እኮ እንደዚህ እይታም አይኖረውም። እይታ ሲኖር ደግሞ ለእነሱ ትልቅ ነገር ነው። ገበሬ ሁሉም ነገር እኮ አዝመራ ሲይዝ በደንብ ያመርታል። እንደው ሲሆን ደግሞ idea አድርጎ እንትን ካለ ዝም ብሎ ነው የሚገባው። ስለዚህ እነሱም እንደዛ ናቸው፣ አትፍረዱባቸው። እነሱ ስበሳቸው እንደዛ በሆኑ እናንተ ግን መጣላት መቻል የለባቸውም። ሀተ ስም የቀያየራችሁ ሁሉ አላችሁ ብዙ ነገር ብቻ ያም ሆነ ያ ሁሉ አልፎ በቃ ዛሬ እርቅ ወርዷልና በጣም ነው ደስ የሚለው። እንኳን ደስ አላችሁ። እኛም ብዙ ነገሮችን ተምረንበታል። ማን ከማን ደጋፊ እንደሆነ ማን ከማን እንደተጣላ አይተናል። ብቻ የተጣላችሁም ይቅርታ ብትጠያየቁ ደስ ይለኛል። ምክንያቱም ይቺ ይህ ነገር ሲቀር ይቀራል እና ማንንም ሰው እንወደዋለን እናከብረዋለን። በስ እንደዚህ ሆኖ የሚቀር ነገር ወይም የሚቀጥል ነገር የለም። ስለዚህ እስበሳችሁ ባትጣሉና እስበሳችሁ እንትን ባትሉ ደስ ይለናል። ዙሮ ዛሬ የደስታቸው ቀን የእናንተም የደስታቸው ቀን ነው። ብቻ ነገሮች እየተጣጣፉ ያሉት ዛሬ በአጭር ነገር ተቋጭተዋል። ነገ ደግሞ በምን እንደሚመጡና ምን እንደሚከሰት አናቅም።